ሰላም ጤና ይስጥልን ተከታታዮቻችን፣ ከኢትዮ ኦንላይን የዕለቱን ዜናዎች ይዘንላችሁ ቀርበናል። ዜናዎቹን ያዘጋጀልን ጌታቸው ወርቁ ነው። ዜናዎቹን የማቀርብላችሁ ደግሞ እኔ ቤተልሔም ሲሳይ ነኝ። ከዜናዎቹ ጋር መልካም ቆይታ። ከህወሓት ጋር አብሮ የመስራትና የመጣመር ፍላጎት የለንም። ተቃዋሚ ፓርቲ ይህን ከፈቀደ ሰለባ ነው የሚሆነው። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲን በአመራር ደረጃ ከሰሞኑ የተቀላቀለው አክቲቪስት ጀዋር መሐመድ ፓርቲው ከኦሮሞ ነጻነት ግንባር ኦነግና ከኦሮሞ ብሔራዊ ፓርቲ ኦፓ ጋር ጥምረት ለማከናወን በውይይት ላይ መሆኑን ገልጾ ህወሓት አብሮ የመስራት ጥያቄ ቢያቀርብ ግን እንደማይቀበለው ከቢቢሲ ጋር ባደረገው ቆይታ አስታውቋል። አቶ ጀዋር ሀገር በመምራት ላይ ያለውንም የለውጥ ኃይልም ሆነ ህወሓትን ከሁለት አንዱን በማቅረብ የውስብስብ ግጭት አካል መሆን አንፈልግም። አሁን ህወሓትን ወደ ተቃዋሚው በማምጣት በኢህአዴግ መካከል የተፈጠረውን ግጭት ወደ ራሳችን መጋበዝ የለብንም ብሏል። የኢህአዴግን የተበለሻሸ የሀገር ደህንነትን አደጋ ላይ ሊጥሉ የሚችሉ ግለሰባዊ ሽኩቻዎችና ግጭቶችን ወደ ተቃዋሚው በማምጣት ተቃዋሚውን የዚያ ሰለባ ማድረግ ትክክል ነው ብዬ አላምንም። እኔ ያለሁበትም ሆነ ሌሎቹ ፓርቲዎች እዚህ ውስጥ አይሳተፉም ብሏል። ህወሓት ህገ መንግስቱንና ህጉን በጠበቀ መልኩ ክልሉን እንደሚያስተዳድር ፓርቲ መብትና ግዴታውን እንደሚወጣ እንጠብቃለን ያለው አቶ ጀዋር የፌዴራል መንግስቱን እየመሩ ያሉት የቀድሞ ኢህአዴጎችም ግጭትን ባረገበ መልኩ ከህወሓት ጋር አላስፈላጊ እሰጥ አገባ ውስጥ ገብተው ትግራይንና የፌዴራል መንግስቱን አላስፈላጊ ግጭት ውስጥ ከማስገባት መቆጠብ አለባቸው ሲል ተናግሯል። ህወሓትም ራሱን ችሎ ከኢህአዴግ ጋር የጀመረውን በሰላማዊና ህጋዊ መልኩ እንዲጨርሱ ነው የምንመክረው። ቀሪው ነገር ግን ወደፊት በሂደት ምናልባት ከምርጫው በኋላ አሸንፈው የሚመጡ ከሆነ የሚታይ ይሆናል ሲል በቃለ መጠይቁ ላይ ገልጿል። ስለ መከላከያ ሚኒስትሩ አቶ ለማ መገርሳ ወቅታዊ ፖለቲካዊ አቋም ተጠይቆ ለማ መገርሳ የዚህ ሀገር ታላቅ ባለውለታ ነው። ይህ ትግል እየጦፈ በመጣ ወቅት ስርዓት ሳይፈርስ አገር ለአደጋ ሳይጋለጥ በድርድር የሚካሄድ ሽግግር እንዲካሄድ የእርሱ ቁርጠኛ አቋምና አመራር ወሳኝ ነበር ብሏል። በጠቅላይ ሚኒስትር ዶክተር አብይና አቶ ለማ መካከል ልዩነቶች መፈጠር ከጀመሩ ቆይተዋል። አቶ ለማ ሽግግሩ የተመራበት አካሄድ ትክክል አይደለም የሚል አቋም ወስዷል። ይህንን በውስጥ የምናውቀው ጉዳይ ነው። ሆኖም ግን ሁለቱ ካላቸው ከፍተኛ ሚና አንጻር ሽግግሩ ላይ የሚኖረውን አደጋ ለማ በደንብ አድርጎ የሚረዳ ሰው በመሆኑ የተነሳ ረጅም ጊዜ በውስጥ ብቻ በተወሰኑ ሰዎች መካከል ይዞት ነው የቆየው ሲል አቶ ጃዋር ገልጿል። አቶ ለማ መጨረሻ ላይ ሁኔታውን ተቃውሞ ውህደቱን በአቋም ማክሸፍ ይችል ነበር። ሆኖም ያን ማድረግ ሊያመጣ የሚችለውን ግጭትና አለመረጋጋት በመገንዘብ ውህደቱ ከተፈጸመ በኋላ አቋሙን ለሕዝብ ግልጽ አድርጓል። ከዚያ በኋላም ነገሮች እየተባባሱ እንዳይሄዱ በኦሮሚያ ውስጥ ሰፊ የሆነ በቢሮክራሲው ችግር መፈጠር ስለጀመረ ነገሮችን በውይይት እንፈታለን በሚል ነገሮችን ወደ መረጋጋት መመለስ ችሏል። ከዚህ አንጻር ለማ አገርን ለአደጋ የሚያደርስ ክልሉንም ፌዴሬሽኑንም ለአደጋ የሚጥል እርምጃ ይሰራል ብዬ አላምንም። አብይም ቢሆን ይህንን የሚረዳ ይመስለኛል። እንግዲህ እየተወያየን እየተረዳዳን ወደፊት የምንሄድ ነው የሚሆነው ሲል ገልጿል። ትግሉን ስናካሂድ በነበርኩበት አገርም ሆነ በተለያዩ አገራት ውስጥ ካሉ ምሁራን፣ የፖለቲካ አመራሮች ጋር ግንኙነት ነበር። የሀሳብ ልውውጥም ሆነ ትችትም ምክርም ስንወስድ ነበር። ከብዙዎች ጋር የተቀራረበ ስራ ነበረኝ ያለው አቶ ጀዋር እዚህ ሀገር ስናደርግ የነበረው እንቅስቃሴ ሀገራችንን ብቻ ሳይሆን በሀገራችን ላይ ብሔራዊ ጥቅም አለን ብለው የሚያስቡ የተለያዩ አካላቶች ተጽዕኖ መፍጠር ይፈልጉ ነበር። እንግዲህ ከትግሉ ጸባይ አንጻር ከሁሉም ድርጅቶች፣ ከሁሉም ግለሰቦች፣ ከሁሉም ሀገር መንግስታት ጋር የቀረበ ውይይት እናደርግ ነበር። የሚጠቅም ሀሳብ ሲያመጡ የመውሰድ፣ የማይጠቅም ሀሳብ ሲያቀርቡና አገር ሊጎዳ ይችላል ብዬ ሳስብ ሀሳባቸውን ውድቅ ሳደርግ ነበር። ከብዙ ሀገሮች፣ ከብዙ አመራሮች፣ ድርጅቶች፣ ተቋማት፣ ምሁራን ጋር የቀረበ ግንኙነት እንደነበረን አስታውሳለሁ ብለዋል። የፓርቲዎች ትብብርና አንድ ግንባር መፍጠር በተለይ ለዚህ የሽግግር ወቅት ምርጫ ሁለት ዋና ዋና ጥቅሞች ይኖሩታል የሚል እምነት አለኝ ሲል የተናገረው አቶ ጀዋር አንደኛው የፓርቲዎቹ መተባበር ለፉክክር አዲስ ለሆነች ሀገርና ለመራጭ እንዲሁም ለፓርቲው አባላት ከምርጫው በፊት በቅድመ ምርጫ ቅስቀሳዎችና ማደራጀቶች ውስጥ ግጭት እንዳይቀሰቀስ እድል ይፈጥራል፣ መቀራረብን ይፈጥራል፣ እንዲሁም ሰላማዊ የሆነ የምርጫ ቅስቀሳ እንዲካሄድ እድልን ይፈጥራል። ሁለተኛው ደግሞ በአንድ አይነት አካባቢ የሚወዳደሩ ፓርቲዎች አብረው ለመስራት መቀናጀትና መስማማታቸው ድምፅ እንዳይባክንና የማሸነፍ እድላቸው ከፍ ማድረግ እንዲችሉ ይረዳቸዋል ሲል ሀሳቡን ገልጿል። ከምርጫው በኋላ በሀገር ውስጥ መረጋጋትም ሆነ አለመረጋጋት መኖሩን የሚወስነው የሀገሪቱ የፖለቲካ ልሂቃን የሚያደርጉት ስራ ነው ሲል የገለጸው አቶ ጃዋር በተለይ ለገዢው ፓርቲ የተሰጠው አደራ አለ። የአደራ መንግስት ነው። ይሄ አደራ ለ27 ዓመት ሲጨቁነው ሲበዘብዘው የነበረውን አምባገነናዊ ስርዓት ህዝቡ ከፍተኛ ትግል አድርጎ አስገድዶ ወደ ለውጥ እንዲመጣ አድርጎታል። ለእነ ጠቅላይ ሚኒስትር ዶክተር አብይ ደግሞ አደራ ሰጥቷል። አምባገነኑን ስርዓት አዳክመናል፣ ጥለነዋል። ስለዚህ ወደ ዲሞክራሲ አሸጋግረን የሚል ኃላፊነት ተሰጥቶታል። ከነዚህ ኃላፊነቶች አንዱ ፍትሐዊ፣ ነፃ እንዲሁም ፉክክር የሚታይበት የምርጫ ስነ ስርዓት ማካሄድ ነው። ይህ ማለት የመንግስት አካላት ከአላስፈላጊ ጣልቃ ገብነት፣ ለገዢው ፓርቲ አለማዳላት፣ ግጭት እንዲቀሰቀሱ የሚያደርጉ ነገሮችን አለማድረግ ኃላፊነት አለባቸው። የተቃዋሚ ፓርቲዎችም ቢሆኑ ከፍተኛ ኃላፊነት አለባቸው ያለው አቶ ጃዋር ይህ ምርጫ ህዝባችን ከ97ቱ ምርጫ ወዲህ ምናልባት ለመጀመሪያ ጊዜ ወይም ለሁለተኛ ጊዜ ሊሆን ይችላል የሚፈልገውን ፓርቲ እጩ ወይም የሚፈልገውን መሪ የሚመርጥበት ስለሆነ ተቃዋሚዎችም ለግጭት በማይጋብዝና በተረጋጋ መልኩ ህዝብ ሲቀሰቅሱና ሲያደራጁ ውጥረት በማይፈጥር ለዘብ ባለ መልኩ መሄድ ይጠበቅባቸዋል። ይህን ደግሞ ለማድረግ መተማመንን ይጠይቃል። የተቃዋሚውም አመራር በመካከሉ ሰብሰብ ማለት አለበት። እንዲሁም ደግሞ ከገዢው ፓርቲ አመራሮች ጋር በመቀራረብ የግድ በሁሉ ነገር ባንስማማ እንኳን ሌላው ቢቀር ሰላማዊ የምርጫ ቅስቀሳ፣ ሰላማዊ የድምፅ አሰጣጥ፣ ተአማኒነት ያለው የድምፅ አሰጣጥና ቆጠራ እንዲካሄድ ከዚያ በኋላ አሸናፊውም ተሸናፊውም ውጤቱን በጸጋ እንዲቀበል የሚያስችል ስምምነት ያስፈልጋል። ይህንን በመገንባት ላይ ከሰራን ለ50 60 ዓመታት ብዙ ወጣቶች የተዋደቁለት ሰላማዊ ዲሞክራሲያዊ ፌዴራላዊ ስርዓት ለመገንባት የሚያስችለንን ጅማሮ ላይ መድረስ እንችላለን። ያ ካልሆነ ግን ገዢው ፓርቲ እንደለመደው 27 ዓመት ሲያደርገው እንደነበረው ወደ ማፈን፣ የመንግስትን ሀብትና ተቋማት ለራሱ መጠቀምና ሌሎችን ለማግለል የሚሄድ ከሆነ፣ የተቃዋሚውም ኃይል በቁጭትና በንዴት ብቻ እየተመራ የሚሄድ ከሆነ ከምርጫ በኋላ ከፍተኛ አደጋ ሊመጣ ይችላል። ደጋግሜ እንደምለው ይሄ ምርጫ በአግባቡ ከተጠቀምንበት የሀገራችን ትንሣኤ ሊሆን ይችላል። ያለ አግባብ የምንሄድበት ከሆነ ግን የሀገራችን መውደቅ ወደ ሀገር መፈረካከስና እርስ በርስ ጦርነት ሊወስደን ይችላል። በምርጫው ላይ ለመሳተፍ የአሜሪካ ፓስፖርትህን የመመለስ ሂደት እንዳለህ ተናግረህ ነበር። እርሱ ሂደት ምን ደረሰ? ተብሎ ከቢቢሲ ለቀረበለት ጥያቄ አቶ ጀዋር ሲመልስ ፓስፖርቴን መልሻለሁ፣ በእኔ በኩል የሚጠበቀውን ጨርሻለሁ፣ ምንም የሚያግደን ነገር የለም ሲል ምላሽ ሰጥቷል። የስልክና ኢንተርኔት አገልግሎቱ እንዲቋረጥ የተደረገው በቴሌ ከፍተኛ አመራሮች ትዕዛዝ ነው። በምዕራብ ኦሮሚያ በሚገኙ በሁለቱ የወለጋ ዞኖች ምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች የኢንተርኔትና የስልክ አገልግሎት ከተቋረጠ ቀናቶች መቆጠራቸውን የአካባቢው ነዋሪዎች ተናገሩ። ለጉዳዩ ቅርበት ያላቸው የኢትዮ ቴሌኮም ባልደረባ የስልክና ኢንተርኔት አገልግሎቱ እንዲቋረጥ የተደረገው በቴሌ ከፍተኛ አመራሮች ትዕዛዝ ነው ሲሉ መናገራቸውን ቢቢሲ ዘግቧል። ምዕራብ ኦሮሚያ በኮማንድ ፖስት ስር መተዳደር ከጀመረ ወራት አካባቢ ያለፈው ሲሆን የስልክ የኢንተርኔትና የሰዎች እንቅስቃሴ ላይ በተለያዩ አጋጣሚዎች ገደብ እንደሚጣል ነዋሪዎች ተናግረዋል። በአሁኑ ወቅት በአራቱም የወለጋ ዞኖች ማለትም ቄለም ወለጋ፣ ሆሮ ጉድሩ ወለጋ፣ ምዕራብ ወለጋና ምስራቅ ወለጋ የኢንተርኔት አገልግሎት የለም። የኢትዮ ቴሌኮም ዋና ስራ አስፈጻሚ ጽሕፈት ቤት ኃላፊ ወይዘሪት ጨረራ አክሊሉን በዞኖቹ ውስጥ የኢንተርኔትና የስልክ አገልግሎት ለምን እንደተቋረጠ ቢጠየቁም አሁን አስተያየት መስጠት እንደማይችሉና በቅርቡ በጉዳዩ ላይ መግለጫ እንደሚሰጡ መናገራቸውን ቢቢሲ አስነብቧል። ህጋዊውን መጅሊስ ለማፍረስ የሚፈልጉ አካላት በሞጣ የመስጊዶች ቃጠሎ ተሳትፈዋል። በአማራ ብሔራዊ ክልላዊ መንግስት በሞጣ ከተማ በሃይማኖት ተቋማትና በሙስሊም ማህበረሰብ የንግድ ተቋማት ላይ ከደረሰው የቃጠሎ ውድመትና ጥቃት ጋር በተያያዘ የተጠረጠሩ 80 ሰዎች በቁጥጥር ስር መዋላቸውን ለማወቅ ተችሏል። ከተጠርጣሪዎቹ መካከል ህጋዊውን መጅሊስ ለማፍረስ ሲንቀሳቀሱ የነበሩ ግለሰቦች እንዳሉ ያሳወቀው የክልሉ መንግስት በመስጊድ ቃጠሎ ሂደት ላይ በቀጥታና በተዘዋዋሪ መሳተፋቸውን ገልጿል። የክልሉ መንግስት ተጠርጣሪዎቹን በቁጥጥር ስር ከመዋል ጎን ለጎን ጉዳት የደረሰባቸውን መስጊዶች እና የንግድ ተቋማት በመገንባት ተጎጂዎችን ለማቋቋም ድጋፍ እንደሚያደርግ ርዕሰ መስተዳደሩ አቶ ተመስገን ጥሩነህ አስታውቀዋል። የአካባቢው ማህበረሰብ ተጠርጣሪዎቹን በሙሉ በቁጥጥር ስር ለማዋልና ወደ ፍትህ ለማቅረብ ለሚደረገው ጥረት ትብብር እንዲያደርጉ የክልሉ መንግስት ጠይቋል። ተጠርጣሪዎቹን በቁጥጥር ስር ለማዋል የክልሉ ልዩ ኃይል እያደረገ ያለውን ጥረትም አድንቋል። የአማራ ብሔራዊ ክልላዊ መንግስት በሞጣ ከተማ በሃይማኖትና በንግድ ተቋማት ላይ የደረሰውን ጥቃት ከጀርባ በእቅድ፣ በስልጠናና በሎጂስቲክ እነማን እንዳሉበት ለማወቅ በምርመራ ሂደት ላይ መሆኑን ገልጾ እንደተጠናቀቀ ለሕዝብ ይፋ እናደርጋለን ብሏል። ኢራን በኢራቅ የሚገኝ የአሜሪካ ወታደሮች መኖሪያን ደበደበች። በኢራቅ የሚገኙ ሁለት የአሜሪካ ጦር መኖሪያዎች ከኢራን በተወነጨፉ የባሊስቲክ ሚሳይሎች መደብደባቸውን የአሜሪካ መከላከያ ሚኒስቴር ገለጸ። የኢራን ብሔራዊ የቴሌቪዥን ጣቢያ በበኩሉ ጥቃቱ የተፈጸመው ባለፈው ሳምንት አሜሪካ የኢራንን ከፍተኛ የጦር አበጋዝ ከገደለች በኋላ ለእርሱ ምላሽ ነው ብሏል። በቴሌቪዥን ጣቢያው ላይ የተነበበው መግለጫ የአሜሪካን አጋሮችን በአጠቃላይ የጦር መንደራቸውን ለአሸባሪ ጦር ሰፈርነት የፈቀዱትን፣ ከኢራን በተቃራኒ ለሆነ ተግባር ግዛታቸውን መነሻ የሆነን በሙሉ አስጠንቅቀናል የሚል አረፍተ ነገር መያዙን ቢቢሲ ዘግቧል። ከድብደባው በኋላ የኢራን የውጭ ጉዳይ ሚኒስትር ጃቫድ ዛሪፍ በትዊተር ገጻቸው ላይ በጻፉት መልእክት ጥቃቱን የፈጸሙት ራስን ለመከላከል መሆኑን ገልጸው ግጭቱ ወደ ጦርነት እንዲያመራ ኢራን ፍላጎት እንደሌላት ተናግረዋል። የዋይት ሀውስ ቃል አቀባይ ስቴፋኒ ግሪሻም በበኩላቸው በኢራቅ የሚገኙ የአሜሪካ ንብረቶች ላይ ጥቃት መድረሱን አረጋግጠናል። ፕሬዚዳንት ትራምፕ በጉዳዩ ላይ መረጃው እንዲደርሳቸው ተደርጓል። ጉዳዩን ከብሔራዊ ደህንነት ቡድን ጋር በመሆን በቅርበት እየተከታተልነው እንገኛለን ሲሉ ተደምጠዋል። የአሜሪካ የመከላከያ ዋና መስሪያ ቤት ፔንታጎን በኢራቅ የሚገኙ ሁለት የጦር ሰፈሮች መደብደባቸውን አስታውቋል። የጦር ሰፈሮቹ የሚገኙት በኢርቢልና አልአሳድ መሆኑም ታውቋል። እስካሁን ግን የተጎዱ ወይም የሞቱ ስለመኖራቸው የታወቀ ነገር የለም። ጥቃቱ የተፈጸመው የሶሌማኒ ቀብር ከተፈጸመ ከሰዓታት በኋላ መሆኑን አልማይዲን የተሰኘው የቴሌቪዥን ጣቢያ ሁለተኛው ጥቃት ኢርቢል ላይ የደረሰው የመጀመሪያው አልአሳድን ከመታ ከአጭር ሰዓት በኋላ ነው ሲል ገልጿል። ይህ በእንዲህ እንዳለ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትዊተር ገጻቸው ላይ ሁሉ ነገር መልካም ነው በማለት በእርግጥ እስካሁን ድረስ የደረሰው ጉዳት ምን ያክል እንደሆነ እንዳላጣሩ የተናገሩ ሲሆን በጉዳዩ ላይም ይፋዊ መግለጫ እንደሚሰጡበት አስታውቀዋል። ለዕለቱ ያዘጋጀንላችሁ ዜናዎች ይህንን ይመስሉ ነበር። ሰላም።